በዘንድሮው የአረንጓዴ አሻራ መርሃ ግብር 12,000 ችግኞችን መትከሉን ጎንደር ዩኒቨርሲቲ ገለጸ። ዩኒቨርሲቲው አራተኛ ዙር የችግኝ ተከላ መርሃ ግብር አካሂደዋል። አዲስ አለማየሁ ተጨማሪ አለው።
የጎንደር ዩኒቨርሲቲ አራተኛ ዙር የአረንጓዴ አሻራ መርሃ ግብር አካሂዷል። ዩኒቨርሲቲው ባለፉት 6 ዓመታት 400 ሺህ የሚሆኑ ሀገር በቀል ችግኞች መትከል መቻሉን የገለጹት የጎንደር ዩኒቨርሲቲ ፕሬዝዳንት ዶክተር አስራት አጸደወይን በዘንድሮ ዓመት በዩኒቨርሲቲው ብቻ 12 ሺህ ችግኞች ይተከላሉ ብለዋል።
በዛሬው ዕለት የምናካሄደው የችግኝ ተከላ መርሃ ግብር የመዝጊያ እና የአራተኛ ዙር ነው ማለት ነው። በአጠቃላይ በዩኒቨርሲቲው ውስጥ እስካሁን ከ8,000 በላይ ችግኞች ተተክለዋል። በእነዚህ በሶስት ዙሮች ዛሬ 4,000 ገደማ እንተክላለን ብለን ያቀድነው። ስለዚህ በግቢው ውስጥ ለመትከል ያሰብነው 12,000 ችግኞችን ነው። እንደምታያቸው አገር በቀል ናቸው።
ዩኒቨርሲቲው ካፈላቸው ችግኞች 32 ሺህ የሚሆኑ ሀገር በቀል ችግኞችን ለማህበረሰቡ መሰጠቱን ያነሱት ዶክተር አስራት አጸደወይን ዩኒቨርሲቲው ከተከላቸውና ካስተከላቸው ችግኞች ውስጥ 67% የሚሆኑት ጸድቋል ምን ያሉት።
67% ከመቶ የሚሆነው ጸድቋል። ከፍተኛው እስከ 87 ያየነው አለ። ከዛ ባሻገር የተራቆቱ ቦታዎችን የመመለስ በተለይ ማይራ አካባቢ የመመለስ ስራም እንደዚሁ ተሰርቷል። 6 ሄክታር ገደማ ከተማ አስተዳደሩ ሰጥቶን።
ችግኝ ሲተክሉ ያገኘናቸው የዩኒቨርሲቲው ሰራተኞች በበኩላቸው ከዚህ ቀደም ችግኝ የመትከል ልምድ እንደነበራቸው ጠቁመው የተከሏቸው ችግኞች እንዲጸድቁ የበኩላቸውን እየተወጡ መሆኑንም ተናግረዋል።
እኔ ስሜ ነጋ መስፍን እባላለሁ። ችግኝ ከዚህ በፊት ተክዬ አውቃለሁ። ምንድነው አሁን ይህ ችግኝ ከተተከለ በኋላ በየወቅቱ በየወሩ ኩትኳቶ አረም ያስፈልገዋል፣ ይኮተኮታል። እንስሳዎች የሚመጡ ከሆነም በማጠርና በመጠበቅ ነው መንከባከብ ያለብን ማለት ነው።
ፈንታዬ ብርሃን እባላለሁ። በትምህርት ክፍል የሚሆን በግብርና ሳይንስ ኮሌጅ የራሱ የሆነ ባለሙያ አለው፣ መምህራኖችም አለን፣ ሁሎችም ስላለን በየአመቱ ሁሌም ክትትል እናደርጋለን።
የችግኞችን የጽድቀት መጠን ለመጨመር ውሃ የማጠጣት፣ የመኮትኮትና የማጠር ስራዎችን ከመከወን ባሻገር ከግብርና ኮሌጅና ከአየር ንብረት ለውጥ ምርምር ማዕከል ጋር በመተባበር በጋራ እየተሰራ መሆኑም ተመላክቷል።